እስመ ኃያል
አንተ እኩት ወለከ ስብሐት ለዓለመ ዓለም።
አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር የባሕርይ ልጁ ኢየሱስ ክርስቶስ ነህ። የተወደዱ አባት ክቡር ሊቀ ካህናት ምሳሌ፣ የተወደዳችሁ አበው ካህናት፣ ወንድሞች ዲያቆናት፣ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ? እግዚአብሔር አምላክ በሰላም ጠብቆ ለዚህ ስላደረሰን ክብር ምስጋና ለእሱ ይሁን። አንተ ውእቱ ወልደ እግዚአብሔር ሕያው፣ የሕያው ባሕርይ የእግዚአብሔር አብ የባሕርይ ልጁ ክርስቶስ አንተ ነህ። ይህንን ቃል የተናገረው ሐዋርያው ቅዱስ ጴጥሮስ ነው። ሐዋርያው ቅዱስ ጴጥሮስ ይህንን ቃል በተናገረ ጊዜ ወዲያውኑ በዚህ ቃል አማካኝነት ዛሬ የቆምንባት ይቺ ቤተ ክርስቲያን ተመስርታለች። አንተ የሕያው እግዚአብሔር አብ የባሕርይ ልጁ ሕያው እግዚአብሔር ኢየሱስ ክርስቶስ ነህ ብሎ ሐዋርያው ቅዱስ ጴጥሮስ ትክክለኛውንና እውነተኛውን እምነት ምዕመናንን በሙሉ ወክሎ ሲናገር ጌታችን መድኃኒታችን እንደገና ሲመልስለት እስመ ኢከሠተ ለከ ዘሥጋ ወደም፣ ይህንን ሥጋዊ ደማዊ መምህር አልገለጠልህም፣ ሰማያዊ አባቴ ገለጠልህ እንጂ። ስለዚህ አንተ ለሃይማኖት መሰረት ነህ። በአንተ መሰረትነት፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ ብሎ ቤተ ክርስቲያን በአማኞች ላይ እንደተመሰረተች፣ በተለይ በአባቶች፣ በጳጳሳት፣ በካህናት፣ በቀሳውስት አማካኝነት ቤተ ክርስቲያን እንደምትታነጽ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ኪዳን ሰጥቶ በዚህ ቃል ኪዳን መሰረት ተፈጽሞ እየተጠቀምንበት እንገኛለን። ቤተ ክርስቲያንን ቤተ ክርስቲያን የሚያሰኛት ሥላሴን በስም በግብር በአካል ሦስት፣ በባሕርይ በሕልውና በመለኮት አንድ አምላክ ብላ ማመኗ ነው። ከሦስቱ አካል አንዱ አካል ወልድ የሰውን ሥጋ የሰውን ባሕርይ ተዋህዶ አዳም የወደቀበትን ወይም በአዳም ላይ የደረሰውን በደል ለማስወገድ፣ ከኃጢአቱ ለማንጻት፣ ለመቀደስ፣ ወደ ቀደመ ክብሩ እንዲመልሰው ስለወደደ ባህሪውን ባህሪ አድርጎ የአዳምን ባህሪ ማለት ነው። የአዳም ባህሪ እመቤታችን ቅድስት ድንግል ማርያም አዳማዊት ነች እንጂ ከሰማይ የወረደች አይደለች። እመቤታችን ቅድስት ድንግል ማርያም ከአዳም ባህሪ የተቀዳች የተገኘች ናት። ስለዚህ እመቤታችን ቅድስት ድንግል ማርያምን ስናስብ የአዳም ባህሪን ነው በመሰረትነት የምናየው። ምክንያቱም የእሷ ባህሪ የአዳም ባህሪ ስለሆነ እና የአዳምን ባህሪ ባህሪ አድርጎ ሥጋን ተዋህዶ በዚህ ዓለም እየተመላለሰ የሰውን ልጆች ከወደቁበት አንስቷቸዋል፣ ከረከሱበት ቀድሷቸዋል። ጉዟቸው ወደ ጨለማ ነበረ፣ ወደ ብርሃን መልሷቸዋል።
ወአርትዐ እገሪነ ውስተ ፍኖተ ሰላም። የሰው ልጆች እርስ በርሳቸው እንደ አውሬ ይተያዩ ነበረ። አንዱ ሌላውን በመግደል ይደሰት ነበረ። ወልደ እግዚአብሔር ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሰው ሆኖ ወንጌልን ከሰበከ በኋላ እያንዳንዳችን የሰው ልጆች በሙሉ በፍቅር፣ በሰላም፣ በአንድነት፣ በስምምነት እንድንኖር ይህንን መሰረት ጥሎልናል። ለዚያ ነው ወአርትዐ እገሪነ ውስተ ፍኖተ ሰላም። የሰው ልጅ ከእግዚአብሔር ተጣልቶ ነበረ። እነሆ እርቅ በወልደ እግዚአብሔር አማካኝነት እርቅ ተደረገ። የሰው ልጅ እርስ በርሱ ተለያይቶ ነበረ። በወልደ እግዚአብሔር አማካኝነት አንድ አካል ሆነ። የሰው ልጅ አንድ አካል በጥምቀት። እመ ነሥአ ማኅተመ ጸጋ እንዘ ስመከ ይሰሚ አልቦ አይሁድ ወአልቦ አረሚ ብሎ ደራሲ ተናግሯል። በአብ በወልድ በመንፈስ ቅዱስ ስም አምኖ የተጠመቀ ሰው ከዚያን ጊዜ ጀምሮ ማንኛውም ጥቁርም ይሁን ነጭም ይሁን ረጅምም ይሁን አጭርም ይሁን የተለያየ የሰው ልጅ የሆነው በሙሉ ወንድማማች ሆኗል። ስለዚህ ይህ ሁሉ የሆነው ወልደ እግዚአብሔር ኢየሱስ ክርስቶስ ሰው ሆኖ በዚህ ምድር ላይ ተመላልሶ ወንጌልን አስተምሮ ለእኛ በመልዕልተ መስቀል ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ ባደረገው አምላካዊ መግቦት ነው ወገኖቼ። ይህንን ካሳ የሰው ልጅ አግኝቶ ነው ከወደቀበት ተነስቶ የብርሃን ልብስ ተጎናጽፎ በእግዚአብሔር ፊት ለመቆም የቻለው። ዛሬ እኔና እናንተ ይቺ ቤተ መቅደስ የሰማያዊቷ ቤተ መቅደስ ምሳሌ ናት። በዚህ ለመቆም የታደልነው መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አንድ አካል አንድ ባሕርይ ሆኖ በዚህ ምድር ላይ ተመላልሶ በከፈለው አምላካዊ መግቦት፣ በከፈለው መስዋዕትነት ነው። ስለዚህ ወልደ እግዚአብሔር ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ለእኔ ሲል በአጭር ቁመት በጠባብ ደረት ተወስኖልኛል። ረቂቁ በግዙፍ አካል፣ ግዙፍ አካልን ግዙፍ ሥጋን ተዋሕዶ ስለ እኔ ታይቶልኛል፣ ተገልጦልኛል ብለን ስናምን ኢየሱስ ክርስቶስ ፍጹም አምላክ ነው፣ ወልደ እግዚአብሔር ነው። እንደገና ይህ ፍጹም አምላክ ወልደ እግዚአብሔር ፍጹም የሰውን ሥጋ ተዋሕዶ አምላክ ወሰብእ፣ ፍጹም ሰው ፍጹም አምላክ ለመባል በቃ ብለን ስናምን ያን ጊዜ እያንዳንዳችን ለሃይማኖት መሰረት እንሆናለን ወገኖች። እና እምነታችን ይሄ ነው። ቤተ ክርስቲያኗ የምታምነው እምነት ይሄ ነው። መጀመሪያ ሃይማኖትሰ መሰረት ይእቲ ወካልአኒሃ ሕንጻ ወንድቅ እሙንቱ። ሃይማኖት መሰረት ነች። ሌሎቹ ደግሞ እንዲሁ ጣሪያ፣ ግድግዳው፣ ይሄ ሁሉ። እምነት ግን መሰረት ነው። መሰረታችን ወልደ እግዚአብሔር ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን አምነን ለእኛ ብሎ በተዋሃደው ሥጋ፣ የተዋሃደውን ሥጋ በዚህ ምድር ላይ ለእኛ በመልዕልተ መስቀል ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ መለኮት ከሥጋ መለኮት ከነፍስ ሳይለይ በተዋሕዶ በአካለ ነፍስ ወደ ሲኦል ወርዶ በሲኦል የነበሩ በጨለማ ተግዘው የነበሩ ነፍሳትን ወደ ገነት አውጥቶ በአካለ ሥጋ መለኮት ከሥጋ ሳይለይ፣ ተመልከቱ፣ መለኮት ከሥጋ ሳይለይ በአካለ ሥጋ ወደ መቃብር ወርዶ ሙስና መቃብርን አጥፍቶ በሦስተኛው ቀን ተነስቶ የሰው ልጅ የመቃብር አዝመራ ሆኖ እንዳይቀር እነሆ ትንሣኤን የሰበከልን የሰጠን ያጎናጸፈን ይህ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ቤተ ክርስቲያን ይህንን ሙሉ በሙሉ ሌት ተቀን ትናገረዋለች፣ ትመሰክረዋለች፣ ታስተምረዋለች። ቅድም የተነበበው ወንጌል የሚያስተምረን ይሄ ነው። ቤተ ክርስቲያን የምትታነጸው የምትመሰረተው አካላዊ ቃል ኢየሱስ ክርስቶስ በተለየ አካሉ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም መለኮት ወይ ፍጹም አምላክ ሆኖ ተወልዷል። ረቂቁ ርቀቱን ሳይለቅ ግዙፍ ሥጋ፣ ግዙፉ ግዙፍነቱን ሳይለቅ ረቂቅ መለኮትን ሆኖ፣ ይሄ በጣም ረቂቅ የሆነ ምስጢር ነው። በእጹብ ድንቅ ብቻ ነው ልንቀበለውና ልናምነው የሚገባ። ምክንያቱም የእግዚአብሔርን ነገር ተመራምረን እኛ ልናውቀው አንችል፣ ልንደርስበትም አንችልም። ፍጡር የፈጣሪውን ባህሪ ተመራምሮ የሚጨርስ ከሆነ ያ ፈጣሪ የተባለው ነገር ፈጣሪ መሆን አይችልም። ምክንያቱም ፈጣሪ ከፈጠረው በላይ ነው። ስለዚህ እኛ መነሻም አለን መድረሻም አለን። እግዚአብሔር ግን መነሻው በዚህ ጊዜ ነበረ፣ መድረሻው ይሄ ነው አይባልም። ቅድመ ዓለም ነበረ፣ ዛሬም አለ፣ ወደፊትም ይኖራል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ብሎ ወደዚህ ዓለም መጥቶ ወንጌልን እያስተማረ፣ ጎባጣ እያቀና፣ ድውይ እየፈወሰ፣ ሙት እያስነሳ፣ ልዩ ልዩ ታምራት እያደረገ በሚመላለስበት ጊዜ ሰዎች ብዙ ግምት ሰጥተውታል። ብዙ ሰዎች ዝም ብለው በራሳቸው፣ ወገኖቼ፣ ሰው እንዴት በራሱ አስተሳሰብ አንድን አካል አንድን ሰው እገሌ እንዲህ ነው ማለት እንዴት ይችላል? በራሳቸው አመለካከት በራሳቸው ግምት እንዲሁ ከኋላም ነቢያትን ደጋግ አባቶችን አስታውሰው እንደው እንደዚያ ሳይሆን አይቀርም ከሚል አንጻር በግምት ጌታችን መድኃኒታችን ኢየሱስ ክርስቶስን የተለያየ ስም ሰጥተውታል። አንዱ ሙሴ የለም፣ እንደው ሙሴ ነው ከሙታን ተለይቶ ተነስቶ እንደው ሙሴ ከዚህ ቦታ ተቀበረ አይባልም፣ ተሰውሮ ኑሮ ተገልጦ ነው የሚሉ ነበሩ። ሌሎቹ ደግሞ የለም፣ ኤልያስ በሰረገላ በእሳት ሰረገላ መላእክት እንዳሳረጉት ይነገራል። እሱ ነው፣ እሱ እንደገና ታድሶ መጥቶ ነው ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ኤልያስ ነው ብለውታል። ሌሎቹ ደግሞ የለም፣ ይሄ ነገር መጥምቀ መለኮት ዮሐንስ፣ ሄሮድስ አስገድሎት ነበረ። ነገር ግን እሱ በታምራት ተነስቶ አሁንም እሱ ነው ብለው ዮሐንስ ማለት ወይም ዮሐንስ ነው ማለት ጀምረው ነበር። ጌታ ታዲያ ይህን ሰምቶ ደቀ መዛሙርቱን ሰበሰበና ሰዎች ስለ እኔ ምን ይናገራሉ? እኔን ማን ነው ብለው ያምኑኛል? እስቲ የሰማችሁትን ተናገሩ አላቸው። እና ሐዋርያት ሁሉም የሰሙትን አሁን ያልኳችሁን አንዱ ኤርምያስ ነው፣ አንዱ ኤልያስ ነው፣ አንዱ ሙሴ ነው፣ ሌላውም ደግሞ ዮሐንስ ነው ይሉሃል አሉት። እሺ እነሱስ እንግዲህ ይሄንን አሉኝ። እናንተ ግን ከዋልኩበት እየዋላችሁ ካደርኩበት እያደራችሁ ዕለት በዕለት የምሰጠውን የማደርገውን ድንቅ ተአምር እያያችሁ ከቃሌ ተምራችሁ በእጄ የሚከናወነው ይሄ ፈውሱን ይህን ሁሉ አይታችኋል። እናንተስ ማን ብላችሁ ታምኑኛላችሁ አላቸው። በዚህ ጊዜ ቅዱስ ጴጥሮስ ሽማግሌ አባት ስለነበረ በአባቶቻችን ስርዓት ብዙ ጊዜ አባቶች ናቸው መናገር ያለባቸው። ለምን? ታሪክም ያውቃሉ፣ የእድሜም ጉዳይ አለ። ከብዙ አንጻር አባቶች እናቶች ሲናገሩ ያምርባቸዋል። ልጅ ከተናገረ ሊሳሳት ይችላል። ልጅ ገና ታዳጊ ስለሆነ ብዙ ወደኋላም ወደፊትም ገና የሚቀረው ነገር ስላለ ወደኋላ ያየው ነገር የለም፣ ወደፊትም ገና ያልደረሰበት ነገር ነው። ሽማግሌዎች ግን ከኋላም ብዙ ነገር ተምረው መጥተዋል። ወደፊትም ደግሞ በእድሜያቸው የተማሩት ያዩት ነገር አለ። ስለዚህ እነሱ ቀድመው እንዲናገሩ ያው ይፈቀዳል። በዚያ መሰረት ቅዱስ ጴጥሮስ ሽማግሌ ነበርና ብድግ አለ። አይ እኛ የሕያው እግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ ነህ ብለን ነው የምናምነው። ብፁዕ አንተ ወልደ ዮና፣ የዮና ልጅ ጴጥሮስ አንተ ብፁዕ ነህ። ትክክል አልተሳሳትክም፣ ትክክለኛውን እምነት ተናግረሃል። እስመ ኢከሠተ ለከ ዘንተ፣ ይህንን ሥጋዊ ደማዊ መምህር አልገለጠልህም። አላ አቡየ ሰማያዊ ከሠተ ለከ፣ ሰማያዊ አባቴ ማንነቴን ገለጠልህ እንጂ። ስለዚህ አንተ አለት ነህ። በአንተ አለትነት ላይ ቤተ ክርስቲያኔን አንጻታለሁ። ወይኄይልዋ አናቅጸ ሲኦል፣ የሲኦል በረኞች፣ የሲኦል አበጋዞች አጋንንት ይዋጓታል፣ ለማፍረስ ሌት ተቀን ይረባረባሉ፣ ነገር ግን አይችሏትም። ለምን? በትክክለኛው አለት ላይ ተመስርታለችና። ይሄ ነው እና ቤተ ክርስቲያን የተመሰረተችው በቅዱስ ጴጥሮስ ሃይማኖተኛነት፣ እሱ እውነተኛ አማኝ ሆኖ በእግዚአብሔር ፊት እውነቱን ሲናገር በእውነት ላይ ቤተ ክርስቲያን ተመሰረተች። ይቺ ቤተ ክርስቲያን በእውነት የተመሰረተች ስለሆነ እስከ ዓለም ፍጻሜ ትኖራለች። ከዚያም በኋላ ደግሞ በሰማይ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት በአንድ ሆነው እያገለገሏት ለዘላለም ትኖራለች። እና ይሄ ነው ወገኖች። እና ዛሬ የምናከብረው በዓል ይህንን ለመተረክ ወይም ደግሞ ይህን ቃል እንዲነበብ የተደረገበት ምክንያት ቤተ ክርስቲያናችን ዛሬ የምታከብረው የተደራረበ ሁለት በዓል አለ። አንደኛው ይህንን ታላቅ ካቴድራል ሰርተን ቅዳሴ ቤቱን ያከበርንበትን ዕለት እናከብራለን። በቀደም የገባነው ወይም ደግሞ ቅዳሴ ቤቱ የተከናወነው በኢትዮጵያውያን በእኛ አቆጣጠር ኅዳር 8 ስለነበረ ባለፈው ዓርብ በቅዳሴ በዓሉን አስታውሰናል፣ አክብረናል። ዛሬ ደግሞ ታቦተ ሕጉ ወጥቶ ብዙ ምዕመናን በተገኙበት ለዚህ ያደረሰንን አምላክ በማመስገን በዓሉን እናከብራለን። ዛሬ የቤተ ክርስቲያናችን ሕንፃ ቤተ ክርስቲያናችን በሥላሴ ፈቃድ ተጀምሮ በሥላሴ ፈቃድ ተፈጽሞ በወላዲተ አምላክ አማላጅነት ተከናውኖ ቅዱሳን መላእክት ሚካኤል፣ ገብርኤል ታቦታቸው እዚህ አለ። በእነሱ አማላጅነት ሁልጊዜ ጠዋት ማታ የሚነበቡ ቅዱሳን አሉ። የነ ተክለ ሃይማኖት፣ የነ ገብረ መንፈስ ቅዱስ፣ የነ ቅዱስ ጊዮርጊስ ተመልከቱ። የእነዚህ ሁሉ እንደው ተአምራት አማላጅነት አግዞን እንዲሁም ምንም ሳይኖረን ነገር ግን በእግዚአብሔር ቸርነት እናንተን አነሳስቶ ይህንን የመሰለ ሕንፃ ቤተ ክርስቲያን እግዚአብሔር ሰርተን እንደው በመቼስ እኛ ሰራነው አንልም፣ እሱ ራሱ ሰርቶ ሰጥቶናል። ስለዚህ በእውነቱ እልል ብላችሁ እግዚአብሔርን አመስግኑ። ቤተ ክርስቲያናችን ስርዓት አላት ወገኖች። ሁልጊዜ በስርዓት ነው የምትሄደው። እምነቷ ቅድም እንዳልኳችሁ በሥላሴ ነው። አዎ፣ ቅድመ ዓለም ከአብ ያለ እናት መወለዱን፣ ድኅረ ዓለም ከእመቤታችን ያለ አባት መወለዱን አምና፣ ክርስቶስም በዚህ ምድር ላይ አምላክ ወልደ አምላክ ብላ አምና፣ በሥላሴነቱ ደግሞ አብ ወልድ መንፈስ ቅዱስ በስም በግብር በአካል ሶስት በባህሪ በሕልውና በመለኮት አንድ አምላክ ብላ አምና በዚህ እምነቷ ላይ ጸንታ ከዚያ በኋላ ደግሞ አባቶቻችን ከእግዚአብሔር አግኝተው የሰጧትን ቀኖናዋን አክብራ ጠብቃ ቤተ ክርስቲያናችን ትጓዛለች። የቤተ ክርስቲያናችን ስርዓትም ሆነ ጉዞዋ ይሄ ነው፣ ይሄ ነው። ነገር ግን በአሁኑ ሰዓት ቅድም እንደነገርኳችሁ ስም የሚሰጡ ሰዎች በየሜዳው ስም ታርጋ እየለጠፉልን ነው። ይገርማችኋል። እኛ ያልሆንነውን ኢየሱስ ክርስቶስ ኤርምያስ ነበረ? እስቲ መልሱልኝ።
የኤርምያስ አምላክ ነው እንጂ ኤርምያስ አልነበረም። ነገር ግን ኤርምያስ አሉት። ትክክል ናቸው ሰዎች? አይደሉም። ኢየሱስ ክርስቶስ ሙሴ ነበረ? አምላከ ሙሴ፣ የሙሴ አምላክ ነው እና የእነዚህ ሰዎች ግምት ትክክል ነው? አይደለም። ነገር ግን ትክክል ስላይደለ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛውን ትክክለኛውን እምነት ሰዎች ይዘው እንዲጓዙ ስለፈለገ ደቀ መዛሙርቱን ሰብስቦ ሰዎች የሚሉትን ትሰማላችሁ ወይ አላቸው። አዎ እንሰማለን። ምንድን ነው እያሉ ያለው? እነገሌ እንዲህ ይሏል፣ እነገሌ እንዲህ ይሏል፣ እነገሌ። እሺ እናንተስ እንዴት ነው የምትሉኝ አለ። እኛማ ወልደ እግዚአብሔር ሕያው፣ የሕያው ባህሪ የእግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ ነው የምንልህ አሉት። ቅዱስ ጴጥሮስ በዚህ ጊዜ ትክክለኛውን እውነተኛውን እምነት አልተናገረም? ተናገረ። ስለዚህ ሰዎች የገመቱት ነው እውነት የነበረ ወይስ ቅዱስ ጴጥሮስ የተናገረው? ቅዱስ ጴጥሮስ የተናገረው ነው። ለምን? ኢየሱስ ክርስቶስ አስተምሯቸዋል፣ ነግሯቸዋል። ማንነቱን ጥሩ አድርጎ ከዋለበት እየዋሉ ካደረበት እያደሩ እንዲሁ ሁልጊዜ እንቅስቃሴውን ሁሉ የሚያደርገውን ነገር ሁሉ ያዩ ስለነበረ አምላክነቱን በሚገባ ተረድቷል። ስለዚህ እውነተኛውን ማንነቱን ከታወቁ አባቶች ጠይቆ መረዳት ሲገባ፣ ነገር ግን እነዚያ ሰዎች በወሬ ደረጃ እንዲህ ነው እንዲህ ነው እያሉ ሰውን ግራ ሲያጋቡ ነበር ወገኖች። በአሁኑም ሰዓት ግራ የሚያጋቧችሁ ሰዎች አሉ፣ አትቀበሏቸው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መቼም ቢሆን ከዚህ ስም ውጭ ሌላ ስም የላት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተብላ ነው የምትጠራው። ከዚያ ውጭ ሌላ ስም የላትም። ጠላቶች ግን እንዲሁ ዝም ብለው የራሳቸውን ግምት እንዲሁ በየሜዳው ቢለፈልፉ እነሱ እንዲሁ ለፍልፈው ይቀራሉ እንጂ ማንነቷ የቤተ ክርስቲያን ማንነት ማንም ሊክዳት አይችልም። ስለዚህ ደግሞ እየመጣችሁ ተመልከቱ እስቲ በዚህ ቤተ ክርስቲያን ምእመናን፣ ኧረ ተው እውነት ተነጋገሩ። እንደው እስቲ ማን ነው እስቲ አሁን ጠዋት መታችሁ እንደው ዓመት እስከ ዓመት የኢትዮጵያን ቤተ ክርስቲያን ስርዓትና እምነት ቀኖናዋን ጠብቃ የምትኖር፣ ዕለት በዕለት ሁልጊዜ ኪዳን የሚጸለይባት፣ ገድለ ቅዱሳን የሚነበብባት፣ ነገረ እግዚአብሔር በሰፊው የሚነገርባት፣ ሥጋ ወልደ እግዚአብሔር የሚፈተትባት እንዴ በጣም እና በአሁኑ ሰዓት ብዙ ሰዎች ግራ እየተጋቡ በወሬ በጣም እንደው እኔ እንደው ይገርማቸዋል። እንደው አንድ ሰው እንትን ብሎ ኧረ እንደዚህ ትባላላችሁ አለ። እንዴት እንደዚህ ያለ ስም አላችሁ አሉ። ማን ነው ይሄን ስም የሰጠን? እኛ እናውቃለን። ይሄ ስማችን አይደለም የኔ ጌታ፣ ይሄ ጠላት ነው ያወራው። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያትን በምሳሌ ሲያስተምር፣ ሃይማኖትን በምሳሌ ሲያስተምር፣ ገበሬ እርሻ አርሶ ዘር ሊዘራ ወጣ። ጥሩ የተንጠረጠረ የተበጠረ ዘር ዘራ። ነገር ግን በሌላው ጊዜ እነዚህ አገልጋዮቹ ሊጎበኙ ሲሄዱ እንክርዳድ አገኙበት። ይህንን ማን ዘራው ብለው ቢጠይቁት ጠላት በጨለማ ዘራው። ስለዚህ የእኛን ስም ጠላቶች ሌላ ስም ቢሰጡ ስማችን ግን እሱ አይደለም። ጠላቶች የሰጡን ስም በምንም ታምር አይጠጋም። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች ግራ እንዳትጋቡ። ቤተ ክርስቲያን የእግዚአብሔርን አምልኮት በስርዓቱ፣ የቅዱሳንን አማላጅነት በስርዓቱ፣ ቀኖና ቤተ ክርስቲያንን በስርዓቱ፣ ሁሉንም በየመልኩ የምታካሄድ ቤተ ክርስቲያን ነች። እውነት ለመናገር ከዚህ ቤተ ክርስቲያን በየዓመቱ የሚከናወነው ከሆነ ጀምሮ የሚከናወነው በደብረ ሊባኖስ፣ በዋልድባ፣ በዚህ ሁሉን ትተን ተከተልንህ ባሉት በትልልቅ ገዳማት ብቻ ነው እንጂ ብዙ ጊዜ በእውነት በዓለም ሰርተው አርሰው ቆፍረው የሚኖሩ ሰዎች እንኳ በወር ውስጥ ምናልባት ተክለ ሃይማኖት ከሆነ ታቦት የተክለ ሃይማኖት ዕለት ተገኝተው፣ ምክንያቱም አያደርሳቸውም፣ ቆፍረው አርሰው ነው የሚኖሩት። ከዚህ ግን እግዚአብሔር ይመስገን በእውነቱ ሊቀ ካህናት ለራሳቸው ሳያስቡ፣ ለራሳቸው ቢያስቡ እኮ ለራሳቸው 10,000 በወር እያገኙ ራሳቸው እሑድ እሑድ እየቀደሱ በቃ መኖር ይችሉ ነበር ወገኖች። 10,000 ብር በወር ማግኘት ይችሉ ነበረ። ምክንያቱም እሑድ እሑድ እየቀደሱ ይችን ማግኘት ይችላሉ። ለምንድን ነው የሚችሉት? እናንተ አላችኋ፣ አስራት በኩራት ትከፍላላችሁ። ነገር ግን እሳቸው ምንድን ነው ያደረጉት? እኔ የዕለት ምግብ ይበቃኛል፣ ቤተ ክርስቲያኗ መገልገል አለባት ብለው አገልጋዮችን ሰብስበው፣ እንዲሁም ደግሞ ሌሎች ደግሞ እንዲሁ ስራ እየሰሩ በነፃ የሚያገለግሏትንም ደግሞ እግዚአብሔር አምጥቶ በእውነት ካህናቱ፣ ቀሳውስቱ፣ ዲያቆናቱ በአብዛኛው እንደው በቀለብ የምንተዳደረው እንኳ ጥቂቶች ነን። በእውነቱ በአብዛኛው በነፃ ነው የሚያገለግሉት ዲያቆናቱ፣ ቀሳውስቱ። ስለዚህ እንዲህ አድርገው መስርተው ለዚህ ያበቁትን አባት እንደ መሸለም ፋንታ እንዲህ እንደው በእውነቱ በጣም ምዕመናን እንዳትረገሙ ተጠንቀቁ። አዎ ተጠንቀቁ። ይህንን የምነግራችሁ እውነት ነው፣ ትክክለኛ ነው። ስለዚህ ቤተ ክርስቲያናችን ለዚህ የበቃችው በእውነት ሁሉን ነገር ተቋቁመው እሳቸው እናንተም በመሰብሰባቸው እንጂ ከዚህ በፊት የተጀመሩ አብያተ ክርስቲያናት አሉ። እስካሁን ግን ከኪራይ ቤት አልወጡ፣ ከኪራይ ቤት አልወጡ። ነገር ግን በእውነተኛው አባትነት ላይ የተመሰረተች ስለነበረች በእውነተኛው መንገድ በመናበብ የሄዳችሁ ስለሆናችሁ ይህንን የመሰለ ሕንፃ ቤተ ክርስቲያን አስገኝተናል። ስለዚህ ዛሬ የመልአኩ የቅዱስ ሚካኤልን በዓል ይከበራል። እሱን በተመለከተ በኋላ በሰፊው እንማራለን። የመልአኩ የቅዱስ ሚካኤል አማላጅነት፣ የቤተ ክርስቲያናችንም ደግሞ በእውነቱ ዓመታዊ በዓል የባረከ አምላክ አሁንም ይባርከን ይቀድሰን። የወላዲተ አምላክ አማላጅነት አይለየን። ክፉ መንፈስን ከእግራችን በታች ይጣልልን።
ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ንጉሥየ
ተመጦ ሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
አሚረ እባርከከ ወእሴብሕ ለስምከ ለዓለም ወለዓለመ ዓለም።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ይደልወነ ከመ ንሳተፍ ምስጢረ ክብርት።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ሰማያት
አዳፌ ነፍስ ነፍስን የምታሻግር ለጻድቃን መሪ ለቅዱሳን መመኪያ አቤቱ የእውቀት ዓይኖችን ስጠን። አንተን ያዩ ዘንድ ጆሮቻችንም የአንተን ብቻ ቃል ይሰሙ ዘንድ ሰውነታችን ከጸጋ ከጠገበች ዘንድ ንጹሕ ልብን ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናንነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ውደዳት፣ የማይዘነብል ንጹሕ ሕሊናንም ስጠን። የአንተ ሥጋና የአንተን ደም የተቀበልን እኛ ባሮችህ ትሑታን ነን። አብ ወወልድ ወመንፈስ ቅዱስ የአንተ መንግሥት አቤቱ ክቡር ምስጉን ነውና ዛሬም ዘወትርም ወለዓለመ ዓለም።
አቤቱ አምላካዊ አሜን ያልነውን በአሚነ ሥላሴ አጽንተህ ጠብቀን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። ከቅዱሳን ረድኤት በረከት አሳድርብን። ከመልአኩ ከቅዱስ ሚካኤል ረድኤት በረከት እንድታሳድርብን።
እንዲሁም በጸሎት አስቡን ያሉትን ሰብለ ወንጌልን ወለተ ኪዳንን በምሕረት አስባቸው፣ ከበሽታቸው ከሕመማቸው ፈውስልን። መንበረ ሥላሴን፣ ወለተ ማርያምን፣ ስርጉተ ሥላሴን፣ አጸደ ማርያምን፣ ሀገረ ሕይወት መንግሥተ ሰማያትን አውርስልን። ሕፃናቱንም በአእምሮ በጥበብ በጸጋ በበረከት አሳድግልን። ወላጆቻቸውን በቸርነት ጠብቃቸው። ሀገራችን ኢትዮጵያን የምንኖርበትን ምድረ ካናዳ በቸርነት እንድትጠብቅልን አባታችን ሆይ ብለን እንማልድሃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን፣ አንድ አምላክ በተባለው በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ምዕመናን ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ይኑር። ከተአምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ገናንነቷን፣ ምስጋናዋን በልቡናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ድንግል ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ድንግል ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበረ። የእመቤታችን ክብሯ፣ ገናንነቷ፣ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ድንግል ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበረ። ከሙሴ ጀምሮ እስከ የእሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን የድንግል ማርያም ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም፣ የእናቷ ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀድሞም ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ድንግል ማርያም የአብ ማረፊያ፣ የወልድ ማደሪያ፣ የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሠራ የለም። እመቤታችን ድንግል ማርያም ከመላእክት ይልቅ ንጽሕት ናት፣ ከሴቶች ሁሉ ትበልጣለች። ሐሳቧ እንደ አምላክ ሐሳብ ነው። የእመቤታችን የድንግል ማርያም መልኳ እንደ አምላክ መልክ ነው፣ የአምላክን መልክ ይመስላል። እመቤታችን ድንግል ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። ለአምላክ የደስታ ማደሪያ ሆነችው። አምላክን በድንግልናዋ ወለደችው። በነቢያት ትነገር ነበረ፣ በሐዋርያትም ትሰበክ ነበር። እመቤታችን ድንግል ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ምዕመናን ለእናንተ መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጠፋል፣ ስም አጠራሩም አይታወቅም። በሰማይ ያሉ መላእክት ሁሉ ይሁን ይሁን በእውነት ይደረግ ይላሉ። አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥት መድኃኒተ ዓለም ኮነ ደመ ጽጌ ክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በቀርት። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ድንግል ማርያም ሆይ ደስ ይበልሽ ብሎ ቅዱስ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በድይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ የመረጠሽ ያከበረሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሪያ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ አማላጅነቷ የእመቤታችን የቅድስት ድንግል ማርያም በእኛ በምእመናን ላይ ለዘላለሙ አድሮ ይኑርና አምላክን በድንጋሌ ሥጋ በድንጋሌ ነፍስ የጸናች የወለደች እመቤታችን ቅድስት ድንግል ማርያም ያደረገችው ድንቅ ታምር ይህ ነው። በዚያ ወራት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንዲህ ስትል ጸለየች። አቤቱ በሰማይ በምድር የወደደውን ሁሉ ማድረግ የሚቻለው የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ፣ አቤቱ ይህችን በእኔ ስም በዓል የሚከበርባትን ቦታ ባርካት። አቤቱ ጸሎቴን ተቀብለህ የተሰበሰቡትን ወገኖችህን ሕዝብንና ርስትን በእኔ ስም መሥዋዕት የሚያቀርቡልን ሁሉ በቸርነት ባርክ። ጌታችን ኢየሱስ ክርስቶስም እንዲህ አላት፣ እነሆ የለመንሽኝ ሁሉ እንዲፈጸም አደረግኩልሽ። ከእንግዲህ ፈጽሞ ደስ ይበልሽ። ከእኔ ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ የባለሟልነት ሥልጣን ተሰጥቶሻልና ስምሽን የሚጠራ መታሰቢያሽን የሚያደርግ በዚህ ዓለም በወዲያኛው ዓለም ጥፋት አያገኘውም፣ በሰማያዊ አባቴ ዘንድ ጸጋን ያገኛል እንጂ። ከዚያም እመቤታችን ማርያም ወደ ጴጥሮስ መለስ አለችና እነሆ የማንበብና የምስጋና ጊዜ ደረሰ አለችው። ከዚያም ቅዱስ ጴጥሮስ ከመላእክት ጋር የምስጋናዋን ዝማሬ ጀመረ። በዚህም ጊዜ በክብርት እመቤታችን ፊት ላይ ታላቅ ብርሃን በራ። እመቤታችንም እጇን ዘርግታ ሐዋርያትን ባረከቻቸው። ከዚያም ጌታ ኢየሱስ ክርስቶስ ነፍሷን ከሥጋዋ ለይቶ በክብር ተቀበላት። በቦታውም ሁሉ ብርሃን መላ። እንደሱ ምሳሌ የሌለው መዓዛው የጣፈጠ ሽቱ መሽተት ጀመረ። ከሰማይም አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ንግሥት ነሽ፣ ብፅዕት ነሽ፣ ክብርት ነሽ የሚል ቃል መጣ። ጴጥሮስም ከሌሎቹ ደቀ መዛሙርት ጋር ከክብርት እመቤታችን እግር ሰገደ። እንግዲህ በአብ በወልድ በመንፈስ ቅዱስ ዘንድ ባለሟልነትን ማግኘት በሰውና በመላእክት አንደበት መመስገን ምን አይነት ድንቅ ክብር ነው! ልመናዋ ክብሯ አማላጅነቷ የእመቤታችን የቅድስት ድንግል ማርያም ለዘላለሙ በእውነት ይደር።
አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲሙ በረከተ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከመ ኢሳይያስ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም እምኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም እምኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ኩሉ ዓለም።
እመቤታችን ረድኤት በረከት እንዲያሳድርብን አባታችን ሆይ እንበል።